ስሜ ሼፍ ረዲት ተፈሪ ይባላለሁ። ስራው ላይ 3 ዓመት ቆይቻለሁ። ከዚህ በፊት እዚህ መጥቼ አሸንፊያለሁ እና ዳግመኛ የአሸናፊዎች አሸናፊ ላይ ተገኝቻለሁ።
ሼፍ መሰረት ማሞ እባላለሁ። ከዚህ በፊት በምርጡ ገበታ መጥቼ አሸንፊያለሁ። ስራውን በጣም ነው የምወደው። እንግዲህ ከበድ ያለ ፉክክር ይመስለኛል ሁለቱም አሸናፊዎች ስለሆኑ፣ ግን ለማሸነፍ ነው የመጣሁት።
ሼፍ የምስራች እባላለሁ። ከዚህ በፊት አሸናፊ ነበርኩኝ። አሁን ደግሞ የአሸናፊዎች አሸናፊ ውድድር ተጠርቼ ነው የመጣሁት። አሸንፋለሁ ብዬ ተስፋ አደርጋለሁ።
ማሸነፍም መሸነፍም አለ፣ ግን challenge ኡን በጣም በጣም ስለወደድኩት ድጋሚ ለመምጣት ወደ ወስኛለሁ ማለት ነው። ስለዚህ ውጤቱን አብረን እናያለን።
ከባለፈው ውድድር የተወዳደርኩት ራሴን በጣም አይቻለሁ። ማለት challenge ነበረው። በጣም ጎበዝ ልጆች ነበሩ አጋጣሚ የገጠሙኝና እነሱን ሳሸንፋቸው የተሰጠኝን ነገር በደንብ ተጠቅሜያለሁ ብዬ አስባለሁ እና የበለጠ ደግሞ አሁን ከአሸናፊዎች አሸናፊ ጋር ስለሆነ የተሻለ ነገር ጠብቃለሁ። ከራሴም ያለውንም challenge ማየት እፈልጋለሁኝ፣ ከአሸናፊዎች ጋር ያለውን ውድድር እንዴት እንደሆነ ማለት ነው።
ተፎካካሪዎቼ በስራው ረጅም ጊዜ አብረው የቆዩ ናቸው። እኔም ከነሱ ያልተናነሰ experience አለኝ ብዬ አምናለሁ። አሸንፋለሁ ብዬ አስባለሁ።
ጤና ይስጥልኝ ውድ የኢቢኤስ ቤተሰቦች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? የምትማሩበት እውቀት የምትቀስሙበት ተወዳጁ ምርጡ ገበታችን አሁን ተጀምሯል። እንደ ሁል ጊዜው ዛሬም ይህንን ውድድር አጓጊና challenge የተሞላበት የሚያደርግ ሶስት ተወዳዳሪዎችን ይዘንላችሁ መጥተናል። ሶስቱ ተወዳዳሪዎች ከዚህ ቀደም መጥተው 30 30 ሺህ ብር ይዘው ሄደዋል። ቢላ ግን አልወሰዱም። ዛሬ ቢላ ይወስዳሉ አይወስዱም? ቅድም ሲይዙ ሰምቻቸዋለሁ። በእርግጠኝነት ቢላው ይሄዳል ብዬ ተስፋ አድርጋለሁ። ከእነሱ መሃል አንደኛዋን ዳኝቻታለሁ። እንግዲህ መልካም እድል እየተመኘውኝ ተወዳዳሪዎቹን አስተዋውቃቸዋለሁ። የመጀመሪያዋ ተወዳዳሪያችን ረዴት ነች። ረዴት ከዚህ ቀደም መጥታ 30 ሺህ ብር አሸንፋ ሄዳለች። ዛሬስ ታሸንፋለች የሚለውን በጉጉት የምናየው ነው። ለረዴት መልካም እድል። ሁለተኛዋ ተወዳዳሪያችን መሰረት ነች። መሰረትም ከዚህ ቀደም መታ 30 ሺህ ብር አሸንፋ ሄዳለች። ቢላ አላሸነፈችም። ዛሬ ምን አይነት ነገር ታሳየናለች? ለመሰረትም መልካም እድል። ሶስተኛዋ ተወዳዳሪያችን ደግሞ የምስራች ነች። የምስራች መታ ስትወዳደር እኔ ዳኛ ነበርኩኝ በወቅቱ። 30 ሺህ ብር አሸንፋ ሄዳለች። ዛሬ 30 ሺህ ብር ቢላ ሶስቱም እየዛቱ ነው። መልካም እድል ለምስራች። እንደ ሁል ጊዜው ገንቢ አስተያየታቸውን እየሰጡ የሚዳኙልን የመጀመሪያው ተወዳጁ ሼፍ መክብብ ዘውዴ፣ ሁለተኛው ተወዳጅ ሼፍ ፍስሐ ሲሳይ፣ እኔም ፕሮግራሙን ቆንጆ አድርጌ የምመራላችሁ ሼፍ ሄኖክ ነኝ። ተወዳዳሪዎች ልክ እንደ ሁል ጊዜው ሙያተኛ ስለሆናችሁ የምንሰጣችሁ 25 ደቂቃ ነው። በዚህ 25 ደቂቃ ውስጥ ሶስት አንድ አይነት ገበታ፣ ሁለቱ ለዳኞች፣ አንዱ ደግሞ ለካሜራ የሚሆን ነው። ይህንን ለመስራት የሚያስፈልጋችሁ ግብአት ፊት ለፊት ተቀምጧል። መሶቦቻችሁን ክፈቱ። የሰጣችሁን ግብአት chicken፣ mustard፣ ቀይ ስር፣ ማንጎና cream cheese ነው። ተጨማሪ ግብአት ከፈለጋችሁ shelf ኡ ላይ vegetable፣ fruit፣ ቅመማ ቅመም እንደዚሁም ደግሞ ፍሪጅ ውስጥ የወተት ተዋጽኦ፣ ስጋ፣ አሳ፣ chicken የመሳሰሉት አሉ። እነዚህን ተጠቅማችሁ ምርጥ የምትሉትን አሁንም በ25 ደቂቃ ውስጥ ሶስቱ ገበታ ታዘጋጃላችሁ። ሁለቱ ለዳኞች፣ አንዱ ለካሜራ። ውድድራችን አሁን ተጀምሯል። ሶስቱ ሙያተኞች ምን አይነት ነገር ያሳዩናል የሚለው ቢላውም እየተሞረደ ነው፣ መከተፉም መቁላላቱም ተጀምሯል። ቆንጆ ነገር እንደሚያሳዩን ተስፋ አለን። በዚህ አጋጣሚ ተወዳዳሪዎች 22 ደቂቃ ከ10 ሰከንድ እንደቀራችሁ ደግሞ ለማሳሰብ እፈልጋለሁ።
ተወዳዳሪዎች ረጅም ደቂቃ እየከተፋችሁ ነው። ሰዓታችሁ እየገሰገሰ 17 ደቂቃ ነው የሚቀራችሁ። እስካሁን 13 ደቂቃ ከ15 ሰከንድ ድረስ እየተከተፈ ነው። መቼ እንደሚበስል አላውቅም። 10 ደቂቃ ከ40 ሰከንድ ነው የቀራችሁ። የቀራችሁ 7 ደቂቃ ከ45 ሰከንድ ነው። አስጨናቂው 5 ደቂቃ ውስጥ እየገባችሁ ረዴት ሶስቱን ገበታዋን ደርድራለች። ረዴት ምንም አይነት ስጋት አይግባ በሰዓቴ እጨርሳለሁ ብላ ሶስቱንም ገበታዋን እያወጣች ትገኛለች። የምስራችም እንግዲህ table ሏን እያጸዳች ነው። ገበታዋን ታወጣለች አታወጣም፣ ጭንቅ ነው። 2 ደቂቃ ከ35 ሰከንድ ልክ እንደ ረዴት እግረ መንገዷን ነው ደውሉን ተጭና ሄደችው። 1 ደቂቃ ከ35 ሰከንድ እየቀራት ዘንበል ብላ ተጭኗለች። 1 ደቂቃ ቀርቷችኋል። ገሰገሰ። 21 ሰከንድ እየቀራት መሰረት ደውላለች። ሁለተኛውን ጨርሳለች። 9 ሰከንድ እየቀራት ውድድሯን ጨርሳለች። ሶስቱም ተወዳዳሪዎች ውድድራቸውን በሰዓታቸው ጨርሰዋል። የረዴት ገበታ ለዳኞች ቀርቧል። ከረዴት የወደድኩላት ነገር ረዴት ደውሉን ድጋሚ ብትደውዩ ደስ ይለኛል። እንደው ለያዘውና 25 ደቂቃ እያልኩኝ ደቂቃ ስናገር አርጋው ነው ያለፈችውና ደወል አደዋወል ራሱ training አድርገሽ ነው የመጣሽው?
አይ አይደለም፣ ለመንገድ።
እግረ መንገዱን ግን ደቂቃሽን ከጨረስሽ በኋላ አንድ ነገር ትዝ አለሻል።
አዎ።
ዳቦውን አንድ ነገር መቀባት ነበረብኝ አልሽ። ዞሮ ዞሮ ሳትቀቢው የቀረበው ዳቦ ምን አይነት ውጤት ይዞ ይመጣል? ከዳኞች የምንሰማው ነው የሚሆነው። መልካም እድል።
እሺ ረዴት፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ከመጀመሪያ ጀምሮ ስትነሺ ስራውን ስትጀምሪ የነበረሽ energy ወይንም ኃይል በጣም ጥሩ አድርገሽ ልትጨርሺው እንደምትችይ ገምተን ነበር። ያም ሆኖ በጠበቅነው ልክ ባይሆን፣ ያም በጠበቅኩት ልክ ባይሆንም የተቀራረበ ነው። ጥሩ ነው። ምንድነው አንድ ነገር ሲሰራ ተመጋቢው እንዴት አድርጎ ይመገበዋል፣ አንስቶ ሊመገበው ይችላል ወይስ cutlery ሊጠቀም ይችላል ምናምን የሚለው ነገር እሱን በደንብ ማሰብ ነው እንጂ የሰራሽበት መንገድ concept ኡ፣ presentation ኑ እዚህ ጋር በዚህ አይነት መልኩ የ color ውህደቱ በጣም ምርጥ ነው። Cheese ኡንም የሰራሽበት መንገድ በጣም አሪፍ ነው። በጣም የተደራጀ አሰራር ነው ስትሰሪ የነበረው። የቱን ከየቱ ማስቀጠል አለብኝ፣ ጊዜሽን በአግባቡ ነው የተጠቀምሽው። አካባቢሽን በደንብ organize አድርገሽ ነው የሰራሽው። መጨረሻ ላይም ስታስቀምጪ ጥሩ ነው ያስቀመጥሽው። Technically የነገርኩሽ ነገር ተስተካክሎ ቢሆን ነው። ትንሽ ኮምጠጥ የማለት ነገር አለው እና ያን balance የማድረግ ነገር ቢኖረው የበለጠ አሪፍ ይሆን ነበር። ያም ሆኖ ግን የሰራሽበት መንገድ ጥሩ ነው።
በሀሳብ ደረጃ በጣም አሪፍ ነው። በጣም አሪፍ ነው። መበላትም ይችላል፣ ችግር የለበትም። ከፈለግሽ በ cutlery መብላት ትችያለሽ፣ ካልፈላሽም እያነሳሽ እንትን እየገመጥሽ መብላት ትችያለሽ። እሱ ችግር የለበትም። Planning ሽ አሪፍ ነበረ። Self organization ተደራጅተሽ ነበር የምትሰሪው። የትኛውን ቅድሚያ መስጠት እንዳለብሽ በደንብ አውቀሻል። ሁልጊዜ እንደዚህ ሲሰጥ ፕሮቲኑን ወይ ወደ መጨረሻ ወይ ወደ መጀመሪያ አድርገሽ ትጨርሺና እሱን እያረግሽ ነበረ ሄድሽውና it was very very professional እሱ ላይ የሰራሽበት መንገድ። በጣም ደረጃም ይሄ የ pickle flavor መኖሩን እወድጄዋለሁ። It can be appetizer መሆን ይችላል። It can be canapé መሆን ይችላል። በሁለቱም መልኩ መብላት ትችያለሽ። ትንሽ አንቺ ጋር ያየሁት ነገር ሁልጊዜ ዶሮ ስትጠቀሙ ምን መደረግ አለበት? ሶስታችሁም ጋር የሌለ ነገር መታጠብ አለበት አይደለ? በ kitchen ቋንቋ ምን ይባላል? Brine የሚባል ነገር አለ። እንደውም ምንድነው የሚደረገው? ለ30 ደቂቃ ለ40 ደቂቃ ምንድነው vinegar አይደል? Vinegar፣ lemon juice፣ ውሃ፣ ጨው አንድ ላይ ይፈላና ከቀዘቀዘ በኋላ እዛ ውስጥ ዶሮ እንትን ይላል። Which means ዶሮ ውስጥ ያለው የማይፈለግ ጣዕም ወደ brine ኑ ላይ ይሄዳል ማለት ነው። ስለዚህ አውጥታችሁ እሱን ስትጠቀሙ አሁን በተወሰነ ደረጃ የ sourness ኡንም አልፎ ሁሉን ነገር አልፎ ዶሮ ዶሮ የምትለዋ ነገር ትሰማለች። ያ ለ customer ምን ይሰጣል? Discomfort ይሰጣል።
ወደ ቀጣይ ዙር አልፋለሁ ብዬ አስባለሁ።
ውድድር እንዴት ነበር?
ፈታኝ ነው ግን ጥሩ ነበር።
በሀሳብ ደረጃ አንቺም ጥሩ ነው፣ ግን implementation ላይ ትንሽ ችግር አለበት። የትኛው ነው ችግሩ? ምንድን ነው? ማንጎውን ወደ dressing ባትለውጩ ጥሩ ነበር። ምክንያቱም እሱን ስትፈጩ ይሄ አፍ ላይ መሻሸር ነው የሚባለው፣ እሱን taste አምጥቷል። Texture ኡም እዛ ላይ አምጥቷል። ሌላ ሁልጊዜ salad ሲወጣ cutting ኦችሽ ምናምን አሪፍ ናቸው ያሉት፣ ግን ምን ይፈልጋል? ይሄ glossy texture ይፈልጋል። ያን glossy texture ከየት ነው ማምጣት የምትችይው? Olive oil drizzle በማድረግ ሲወጣ። ያ ግን ይሄ ድፍን ያለ color ነው ያለው። እሱ አልተመቸኝም። ከዛ more cooking dressing ስትሰሪ the secret of the chef ይባላል። Dressing እና ሶስ ነው። አንድ chef quality ው የሚለካው dressing ኡ ጥሩ ሲሆንና ሶሱ ጥሩ ሲሆን፣ እነዚህ ሁለቱ build ማድረግ ከቻልሽ ሌላው ነገር ቀላል ነው የሚሆነው። እዛ ላይ build የማድረግ ነገር ይሄ flavor የለውም። Basic ኦቹ የጨመርሻቸው የ cream cheese ኡ አለ፣ የ honey ው አለ፣ ከዛ spice ኦቹ
ነጭ ሽንኩርት፣ ቁንዶ በርበሬ።
አዎ ከነሱ ውጭ spice ይሄ እርጥብ ቅጠሎቹን ምናምን ምናምን more ብትጨምሪበት አሪፍ ይሆን ነበርና sourness ኡ ትንሽ tangy flavor አለው። Taste ኡም ላይ ያን ያህል refine የሆነ አይደለም። እንደ በሀሳብ ደረጃ ጥሩ ነው፣ ግን በ taste ደረጃ ያን ያህል ከእንትን የሚጠብቀው አልነበረም። Sorry በጣም።
ያልወደድኩልሽ አላላጥሽ ማንጎውን እጅሽ ላይ ነበር የላጥሽው እና ሌላ መንገድ chopping board ላይ ወይንም መክተፊያው ላይ አስቀምጦ የመላጥ ሌላ ቴክኒክ መጠቀም አለብሽ። ምክንያቱም አንደኛ ትልቅ ቢላ ነው የተጠቀምሽ፣ ሁለተኛ እጅሽ ላይ ነው። እዛው ሲንከባለል እጅሽስ ምን ያህል ንጹህ ነበረ? Salad ስለሆነ የምትሰሪበት፣ dressing ስለሆነ የምትሰሪበት። ስለዚህ ምንድን ነው የምሰራው፣ ምን ጥንቃቄ ማድረግ አለብኝ የሚለውን በደንብ መስራት ማየት ያስፈልጋል። ሌላው የምትሰሪበትን item እያመጣሽ ቶሎ ቶሎ መመለስ፣ ወይንም አንድ ጊዜ ማምጣት፣ ከዛ በኋላ ወደ ዝግጅትሽ መሄድ። ብዙ ሰዓት ምን ነበረ ያንቺ mise en place ወይ ዝግጅቱ አላለቀም ነበር እስከ 17ኛው ደቂቃ ምናምን ድረስ። ያ ጊዜሽን ወስዶታል። ያ ምን ተጽዕኖ አመጣ? መጨረሻ ላይ የሰራሽውን ነገር መደበላለቅ፣ ደበላልቆ የሆነ ምግብ ማስመሰል ነው እና እንደዛ አይደለም መሆን ያለበት። በታቀደ መልኩ ነው ስራው መሰራት ያለበት እና መጨረሻ ላይም ካቻፑን እንደወረደ በዚህ አይነት መልኩ ማስቀመጥሽም ትርጉም የለውም። ምክንያቱም እዚሁ ላይ ሶስ አለ፣ እንደገና ሌላ ሶስ ማምጣቱ የጣዕም መደበላለቅ እንጂ የሚያመጣው ትርጉም የለውም። ሌላው የምትጨምሪው spice በምን ያህል መጠን ብጨምረው ላይገን ይችላል የሚለውንም ማሰብ ይፈልጋል። የጨመርሻቸው spice ኦች፣ እነዚህ powder spice ኦች ገነው ወጥተዋል እና የአፍሽን ወይንም የመመገብ ፍላጎትን የሆነ ቦታ ላይ ይገድበዋል ማለት ነው እና ማመጣጠን ያስፈልጋል።
በጣም ጥሩ ነበር፣ ለእኔ ደስ ብሎኛል። እያንዳንዱ ነገር በጣም detail ነበር አይተውት ሲነግሩ ነው የነበረው እና personally በጣም ደስ ብሎኛል። ወደ ቀጣይ ዙር እኔ እንጃ እንግዲህ ማለት የዳኞች ውሳኔ ነው፣ የሰጡን አስተያየት አለ። እኔ ምንም ማለት አልችልም። ውጤቱን አብረን እናያለን።
ለስራው ራስሽን ያው አዘጋጅተሽ ነው የመጣሽው። ጥሩ የሆነ energy፣ አጀማመርሽ ጥሩ ነበረ። ግን ጎን ለጎን ደግሞ መሆን ምን አለበት? Personal hygiene ስ ብቁ ነኝ ወይ? ፀጉርን በአግባቡ መሰብሰብ ምናምን ያስፈልጋል። ወደ kitchen ስትገቢ የመጀመሪያው እንትን ማለት ነው። ግብአቶቹ በአግባቡ ተከትፈዋል። ነገር ግን አከታተፍ ላይ መመጣጠን ቢችል ጥሩ ነበር። ማለት አንዱ ትልቅ አንዱ ትንሽ ሲሆን አበሳሰሉ መጨረሻ ላይ ትክክል አይመጣም። አሁን ዝኩኒው ትልልቅ ነው። ስለዚህ እዚህ ምግብ ውስጥ ዝኩኒውን ብቻ ነው ልጎርስ የምችለው ወይንም cutlery መጠቀም አለብኝ። ምግቡ በሹካ ልበላው የሚችል ነው እና ትልልቅ መሆኑ። ሁለተኛ ይሄ ዝኩኒና የመሳሰሉ የተወሰኑ አትክልቶች ከመከተፋቸው በፊት check መደረግ አለባቸው። ምናልባት መራራ ልታገኝ ትችላለሽ እና የሰራሽው ምግብ በሙሉ ሊያበላሸው ይችላል። ስለዚህ አንቺ አመጣሽ፣ ከተፍሽ፣ በትልልቁ አረግሽ፣ በቃ boil አረግሽ። ሶስተኛው ስህተት አትክልቶች ከተከተፉ እና ከተቀቀሉ በኋላ refresh መደረግ አለበት። መልሶ በቀዝቃዛ ውሃ ውስጥ color ኡን ወይም ቀለሙን ለመጠበቅ ማለት ነው። አወጣሽው በዛው በትኩስነቱ ቆየ፣ መልሶ እንደገና sauté ስታደርጊው color ኡን ይለቃል። መጨረሻ ላይም አሁን ብሮኮሊው የነበረውን ተፈጥሯዊ color ይዞ አልመጣም። ለምን soya ም ተጠቅመሻል አይደል? ያ እነዚህ ሁሉ ይደማመሩና color ኡን በጣም discolor ያደርጉታል። Color ኡን ብትጠብቂ። ሌላው spicy ነው፣ በጣም እንትኑ ያቃጥላል። ምክንያቱም መመጣጠን አለበት። የአቀማመም ስርዓቱን በደንብ መጠበቅ አለበት። መጨረሻ ላይ plating ስትሰሪ ምንም አይነት ሶስ እንጂ ውሃ የሚመስል ነገር እንደማይወጣ እርግጠኛ መሆን አለብሽ። ምክንያቱም አሁን sauté ስታረጊው ሁሉንም ነገር sauté ስላደረግሽው ውሃው አቅሯል። አየሽው፣ በጣም ይሄዳል። በጣም እንትን ነው ዋና plate ሽ ላይ ውሃ ካየሽ ብዙ ደስ አይልም። የመመገብ ፍላጎትን ይገድባል። ያም ሆኖ መጥፎ ጣዕም የለውም። እነዚህ እነዚህ ቢስተካከሉ ጥሩ ነበረ።
በሀሳብ ደረጃ ጥሩ ነው። ደስ ያለኝ አንቺ ጋር chicken ጀምርሽ፣ ከፕሮቲኑ ጀምረሽ ወደ ቀላሉ መሄድሽ ጥሩ ነበር። ግን ምንድነው የ hygiene and safety በጣም በጣም ይጎልሻል። ምክንያቱም once ዶሮ ያው ሁልጊዜ የሚናገሩት ሁልጊዜ የሚለፈለፈው በጣም አደገኛ hazardous ከሚባሉት አንደኛው ዶሮ ነው። ምክንያቱም salmonella በጣም አደገኛ በሽታ ከሚባሉት kitchen ላይ ከሚፈሩ እና ዓለም ላይ በምግብ ኢንዱስትሪው ላይ አንደኛ ተብሎ ከሚጠራው በሽታ አንደኛው salmonella ነው። ያ ደግሞ ካልተጠነቀቅሽ ሁሉንም ነው ገደል ይዘሽ የምትገቢ። ራስሽንም ገደል ይዘሽ ትገቢያለሽ፣ ድርጅትሽ የምትሰሪበትንም ሁሉንም ነው የምታጠፊው። እና ሁልጊዜ ዶሮ ከተነካ በኋላ መታጠብ፣ ዶሮ የተሰራበትን አካባቢ ከአካባቢው ማራቅ የአንድ ሼፍ ወይ የአንድ cook ቀዳሚ ተግባሩ መሆን ያለበት ነው። አንቺ ጋር እሱን አላየሁም። ከዛ ደግሞ የ cooking የ broccoli እና የ zucchini cooking time ኣቸው አንድ አይደለም። መጀመሪያ የቱን አስቀደምሽው?
ለተወሰነች ሰከንድ ግባ ወጣ አደረኩትና ብሮኮሊውን ለብቻ ነው ያገነፈልኩበት።
ዝኩኒ ያ መሆኑ ምን አድርጎታል? ያ lumpy ው texture wilt አድርጎ ደስ የማይል እንትን texture ሰጥቶታል ለምግቦች። ከዛ ማንጎውን እንደፈለግሽ ነው የከተፍሽው። አንዱን dice፣ አንዱን trapezium፣ አንዱን ምናምን እንደፈለግሽ። If you start julienne ሁሉንም በ julienne፣ if you start በ dice ከጀመርሽ ሁሉንም በ dice። Spicy ነቱን ብዙም አልጠላሁትም፣ ጥሩ ነው ያለው። እንደውም ፈርቼ ነበር cream cheese ኡን ስትጨምሪው ትንሽ እንትን ብሎኝ ነበር፣ ግን ጣዕሙ ያን ያህል የሚከፋ አይደለም።
የተሰጠኝ አስተያየት ትክክለኛና መሆን ያለበት ስለሆነ የማልፍ አይመስለኝም።
የመጀመሪያው ዙር የአሸናፊዎች አሸናፊ በሴቶቹ መካከል የተደረገው ትንቅንቅ የሞላበት ውድድር ውጤት ይዘን ተመልሰናል። ማን ነው ወደ ቀጣይ ዙር የማያልፈው? በነገራችን ላይ ሶስታችሁንም በተለያየ አጋጣሚ ውድድራችሁን ለማየት ሞክሬያለሁ እና እናንተም ብቻ ሳይሆኑ መጀመሪያ ዙር ላይ ጥሩ perform ያደርግና አንድ ተወዳዳሪ ሁለተኛው ላይ ደግሞ ስጠብቀው በጣም ማትጠብቀው ነገር ያደርጋል እና ለምንድን ነው?
ግብአቱ እንደ አዲስ ስለሆነ።
ግብአቱ እንደ አዲስ ስለሆነ። ግን በተሰጣችሁ ግብአት መስራት የምትችሉትን ምርጡ የምትሉትን ገበታችሁን ሰርታችሁ ለዳኞች አስቀምሳችሁ ውጤቱን አሳውቀውናል። ግን ሁል ጊዜ እንደምንናገረው በምትሰሩበት ቦታ ጥሩ እጅ የሚያስቆረጥም ምግብ እየሰራችሁ እንግዶቻችሁን እንደምትንከባከቡ አምናለሁ። እዚህም መታችሁ ደግሞ በዳኞችም በተመልካቾችም ፊት ያላችሁን ጥሩ talent ስላሳያችሁን ሶስታችሁም አሸናፊዎች ናችሁ። ወደ ቀጣይ ዙር የማያልፈው አንድ፣ የማያልፈው ሁለት፣ አየር ሳብ እንዴ፣ የማያልፈው ሶስት። ወደ ቀጣይ ዙር የማያልፈው አንድ፣ የማያልፈው ሁለት፣ አየር ሳብ እንዴ፣ የማያልፈው ሶስት።
ውድድሩ በጣም አሪፍ ነበረ። በጣም ተቀራራቢና ፈታኝ የሆነ ውድድር ስላካሄዳችሁ እኛም በጥልቀት በደንብ አይተን አስፈላጊውን ይሆናል ያለውን comment ሰጥተናል። ከዚህ አንጻር በጥቂት ልዩነት መሰረት ሶስተኛ ሆነሻል ማለት ነው። ያው ወደቅሽ ለማለት አይደለም፣ ነገር ግን ሁለት ሰው ብቻ ስለሆነ በቀጣዩ ማለፍ ያለበት ከዛ አንጻር ወደ ቀጣዩ ዙር አላለፍሽም። ይሄ ማለት ግን አትሺም ማለት ሳይሆን የዛሬውን የውድድር format በተለያዩ ምክንያቶች አላሟላሽውም እንደማለት አድርገሽ ውሰጂው። ከዛ ውጭ ግን በስራ ሂደት በጣም ጎበዝ፣ በጣም ነገሮችን በረቀቀ መልኩ መስራት የምትችይ መሆኑን በጣም ተረድተናል። ከዚህ አንጻር ስለመጣሽ፣ ውድድሩን ስለተሳተፍሽ፣ ይህን ያህል አስተያየት እንድንሰጥበት ምክንያትም ስለሆንሽ በጣም ነው የምናመሰግነው። በቀጣዩ ሁሉ የተሳካ ጥሩ እድል እንዲገጥምሽ እንመኛለን። እናንተም ወደ ሁለተኛው ዙር ስታልፉ መጀመሪያ ላይ የነገርናችሁን አሻሽላችሁ በጣም ጥሩ የሆነ ውድድር እንደምታደርጉ ተስፋ እናደርጋለን። ለእናንተም መልካም እድል። መሰረትም ስለመጣሽ እያመሰገንን መልካሙን ሁሉ እንመኛለን። አመሰግናለሁ።
የአሸናፊዎች አሸናፊ የመጀመሪያ ዙር ውድድር መሰረትን ወደ ቤት ሸኝቶ የምስራችንና ረዴትን ወደ ሁለተኛው ዙር አሳልፎ ተጠናቋል። ሁለታችሁም ለመሰረት ሞቅ ያለ ጭብጨባ እየሰጣችሁ ሸኟትና ቦታችሁን ያዙ። ግብአቶቻችሁን እንመለከታለን። ተወዳዳሪዎች ቦታ ቦታቸውን ይዘዋል። የሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣቸውን ግብአት spinach፣ ሻኛ፣ ቴላቴሊ፣ balsamic vinegar እንዲሁም ደግሞ maple syrup ነው። ተወዳዳሪዎች ልክ እንደ መጀመሪያው ውድድር አትክልት፣ ፍራፍሬ እንዲሁም ደግሞ ቅመማ ቅመም shelf ኡ ላይ፣ ስጋ፣ አሳ እንዲሁም የወተት ተዋጽኦ ከፈለጋችሁ ደግሞ ፍሪጅ ውስጥ አለ። ይህንን ተጠቅማችሁ ሶስት አንድ አይነት ገበታ፣ ሁለቱ ለዳኞች አንዱ ደግሞ ለካሜራ ትሰራላችሁ ማለት ነው። እንግዲህ ከዚህ ቀደም መታችሁ 30 ሺዋን ወስዳችኋል። 30 ሺህ ለምዳችኋል፣ ምንም አይደለም። አሁን መውሰድ ያለባችሁ በሁለተኛው ዙር ላይ ዳኞችን አሳምናችሁ ያችን ቢላ ነው። ለዛች ቢላ የምትሆን ገበታችሁን ለማዘጋጀት 25 ደቂቃው አሁን መቁጠር ጀምሯል።
ተወዳዳሪዎች ጥሬ ለምዳችሁ ከሆነ አደራ ሻኛውን እንዳትጨርሱት። ቆንጆ የምትሉትን ገበታ ሰርታችሁ ለዳኞች አቅርቡ። መልካም እድል እየተመኘሁኝ 22 ደቂቃ ከ45 ሰከንድ እንደቀራችሁ አስታውሳችኋለሁ። ምስር ጋር ከሻኛው፣ ረዴት ከአታክልቱ ገበታው ሲዘጋጅ በአይነት በአይነቱ ውጤት እንሰማለን ሲደርስ ሰዓቱ። ስለዚህ በጉጉት ጠብቁን። ግጥም እየተለማመድኩኝ ነው መሰለኝ የመጣልኝ ነው አለብኝ talent።
አለበት እኮ ሳይኖር ዝም ብሎ አይወጣም።
Thank you። ተወዳዳሪዎች 21 ደቂቃ ይቀራችኋል። የሻኛ ቅቅል ያልከኝ
አዎ ሻኛ ተቀቅሎ
ሼፍ ቀምሰህ ታውቃለህ? የሻኛ ቅቅል
በጉራጌ ባህል I think የመስቀል የመጨረሻው ቀን ላይ ሻኛ ተቀቅሎ ባህል አላቸው። እሱ እየተበላ አረቄ ይጠጣል፣ ባህላቸው።
okay።
እኛ ግን በሌላ መልክ ሰርቼዋለሁ። በ mirepoix celery፣ leek፣ carrot፣ onion፣ garlic በሱ ይቀቀልና አውጥተን የሚገርም ጣዕም ነው ያለው። በጣም it's very unique።
Wow ሼፍ ሰምታችሁታል። ለእኔ ያወጋኝ አንድ recipe ሹክ ብሏችኋል። ሻኛ ተቀቅሎ ቆንጆ ነው ብሏል። ሰርታችሁ ሞክሩት። Thank you chef ለ recipe ው። ተወዳዳሪዎች 16 ደቂቃ ከ20 ሰከንድ ይቀራችኋል። የቀራችሁ 11 ደቂቃ ስለሆነ ስለዚህ ሰዓቱ እየገሰገሰ ነው። ቆንጆ የምትሉትን ምርጡ ገበታችሁን ለዳኞች አቅርቡ እያልኩኝ መልካም እድል አሁንም በድጋሚ እላችኋለሁ። 7 ደቂቃ ከ10 ሰከንድ እየቀራት ረዴት ገበታዎቿን ደርድራለች። 4 ደቂቃ ከ30 ሰከንድ ነው የሚቀራችሁ። የምስራች 3 ደቂቃ ከ30 ሰከንድ እያላት ገበታዋን ደርድራለች። አሁን ላይ ቀድሞ ደውሉን የተጫነ ሰው ቀድሞ ዳኞች ገበታውን ይቀምሱለታል። ሁለቱም ተወዳዳሪዎች 2 ደቂቃ ከ45 ሰከንድ የቀራቸው ገበታቸውን እየደረደሩ ነው።
2 ደቂቃ ከ5 ሰከንድ እየቀራት የምስራች ገበታዋን ጨርሳለች። 1 ደቂቃ ከ35 ሰከንድ እያላት ረዴትም ደውሏን ተጭናለች። የሁለተኛው ዙር የአሸናፊዎች አሸናፊ የመጨረሻው ገበታ ለዳኞች ቀርቧል። የመጀመሪያው ዙር ላይ አይታችኋል። ዳኞች የሰጡትን ገንቢ አስተያየትም ሰምተናል። ሁለተኛው ዙር ላይ ከአዘገጃጀታቸው፣ ቦታቸውን የሚጠቀሙበት mise en place አዘገጃጀታቸው፣ እያንዳንዱ ነገር ጥንቃቄ የተሞላበት፣ መጨረሻ ላይም ደግሞ ገበታቸውን ሰርተው plating ሰርተው ለዳኞች ያቀረቡበት መንገድ እጅግ መሳጭ ነው። ግን ውጤቱን የሚወስኑት ዳኞች ናቸው። ዳኞች ምን ይላሉ የሚለውን እየቀመሱ ነው። ሼፍ መክብብ።
እንዴት ነሽ?
ደህና ነኝ።
ውድድር እንዴት ነበር?
ጥሩ ነበር።
የሰራሽበት መንገድ በጣም በጣም amazing አሪፍ ነበር በጣም እና very professional። ፓንቼታን ካወቅሽ ያው ሻኛ it will be very easy ላንቺ ቀላል ነው የሚሆነው እና ባሰብኩት ባቀድኩት በፈለግኩት መንገድ ነው የሰራሽው። Necessarily ፓንቼታ ስትሰሪ carbonara መስራት አይጠበቅብሽ። በዚህ it goes ትንሽ በቃ ትንሽ ሸርተት ያልሽው ምን ላይ ነው syrup ኡን ከላይ ማፍሰስሽ ብታርጊው አሪፍ የሚሆነው በቃ best spot on የሚሆንልሽ ምንድን ነው የ maple syrup ኡን balsamic ኡን በሌላ pan ታንተከትኪውና glazy texture ይሰጥልሻል። ትንሽ ከራሱ ከሻኛው ቅባት የጠበስሽበትን እሱን ጠብ አድርገሽ ሻኛውን እዛ ላይ sauté አድርገሽ ላዩ ላይ sprinkle ብታረጊው ሌላ dimension ትወስጂው ነበር። ምክንያቱም ፓንቼታ በዛ መልክ ስለሚቀርብ ፓስታ ላይ እንደዛ ተነስንሶ ይቀርባል አይደል? Deep fry መጥበሻ ላይ እንትን አድርገሽ መጥበሻ ላይ የጠበስሽበት ወይ ትክክለኛ ወይ ለምንድን ነው እሱ የሚደረገው? Fat ኡን እንዲወጣ fat ኡ ከወጣ በኋላ fat ኡን drain ታደርጊያለሽ እና ሻኛውን በዛ መልክ glaze ብታረጊው ኖሮ በጣም አንደኛ ይሆን ነበር። ይሄም ጥሩ ነው ያለው፣ መጥፎ አይደለም። እዛ በተቻለሽ አቅም የቅድሙን spiciness እዚሽ ጋር ትንሽ ብታረጊ። የወደድኩልሽ ደግሞ ምንድነው መጥበሻሽን ስትጀምሪ chili ውንና garlic ኡን slice አድርገሽ fragrance ኡ እንዲወጣ ጣዕሙ እንዲወጣ በዛ መልክ መስራትሽ it was perfect። ሌላው ትንሽ እንደ ጥፋት የማየው blanch ሲደረግ ቲማቲም ምን መደረግ አለበት? ሙሉ ለሙሉ ቲማቲሙ ምን መሆን አለበት? በውሃ መሸፈር ነበረበት። ውሃ አጥሮሽ እንዲሆን አላቅም እንግዲህ እሱ ላይ በደንብ ተሸፍኘው፣ ምክንያቱም ስትከትፊ አሁን እያጮሽ ነበር፣ አስቸግሮሽ ነበር። ያ ምን ማለት ለመላጥም አስቸግሮሽ ነበር። ጣዕሙ አሪፍ ነው። የፓስታሽ አበሳሰል al dente መሆኑ it's perfect።
አላቅም ለመክብብ ጥሩ ሊሆን ይችላል። ለእኔ ግን ፓስታው ትንሽ ትንሽ ይቀረዋል ማለት ይሰበራል። Al dente ያው መሰበር ሳይሆን ትንሽ ነው መሆን ያለበት። ከዛ ውጭ spinach ኡን የጨመርሽበት ሰዓት ከዚህም ትንሽ ቢዘገይ ጥሩ ነበር። ምክንያቱም የ green ወይም የአረንጓዴ color ኡን ሳያጣ አብሮ sauté ሲሆን color ኡ በጣም አሪፍ ይሆን ነበር። ከዛ ውጭ portion ኡ በጣም ጥሩ ነው። ሁለተኛ የሰራሽበት መንገድ የቅድሙን comment በአጠቃላይ በደንብ ነው የተገበርሽው። የተረጋጋ ጥሩ የሆነ አሰራር እና የሚገባውን መሳሪያና መስሪያ tools ኦች በአግባቡ ነው የተጠቀምሽው። ይሄ ምንድነው በደንብ አቅዶ ተረጋግቶ መስራትን ነው የሚያሳየው። ሌላ ሁል ጊዜ የምታስተካክዪው የምፈልገው ነገር ምንድነው በእጅሽ ምንም ነገር ይዘሽ መመላለስ የለብሽም፣ ዕቃ መጠቀም።
አለማሸነፍንም የሚወስኑት ዳኞች ናቸው። እኔም ራሱ ምንም እንትን አላልኩም፣ አልጠብቅም። ለምን ከሚጠብቁኝ አንጻር አይደለም የሰራሁት፣ ካለኝ experience አንጻር አይደለም የሰራሁት። ለምን ጣሊያን ቤት ብዙ ሰርቻለሁ፣ ብዙ ነገሮችን አውቃለሁ። ለዛም ይመስለኛል።
ረዴት እንዴት ነበር ሁለተኛው ዙር?
በጣም ሂሳብ ነው፣ ሂሳብ ነው። በጣም ከባድ።
ሂሳብ ሆነብሽ እና እንዴት አድርገሽ ደመርሽው ቀነሽ?
ሞክሬያለሁ።
ያው ሂሳብ ለተሰጠው ደግሞ አዝናኝ እኮ የሚሆንለትም አለ። እርግጥ ነው እንግዲህ ሂሳብ ነው ብለሻል። ሂሳብ የሆነብሽ እዚህ ውስጥ ምናልባት እንደሚታየው የመጀመሪያው ሻኛው ነው።
አይደል ያስቸገረው?
Balsamic ም ያው sauce ኡ፣ balsamic sauce ኡም maple sauce ኡም።
ጥሩ። ያው እኛም በደንብ challenge እንዲያደርጋችሁ ነው። ዞሮ ዞሮ ያው የተሰጠው ነገር የአሸናፊዎች አሸናፊ ውድድር እንደመሆኑ መጠን ምኑ ከምን ተቀላቅሎ ምን አይነት ነገር ያመጣል የሚለው ነው። ያው calculation ኑ እንዳልሽው በእርግጥ አንቺ በደንብ የተደራጀሽ ነሽ። ለ kitchen በጣም ብቃት ያለው እንትን ነው ያለሽ፣ የ kitchen ሰው ነሽ። በደንብ ነው ስራ የምትሰሪው። አካባቢሽን በደንብ ነው manage ያደረግሽው፣ ተቆጣጥረሽ ነው የምትሰሪው፣ አቅደሽ ነው። ምናልባት ግብአቱ ነው አሁን ግብአቱን ምን እንዴት ላድርገው የሚለው ነገር ነው። ያም ከልምድ ሊሆን ይችላል እንጂ የተሰጠው maple syrup እና balsamic ኩ glazed ነው የሚደረግ። Glazing ሰርተሽ አታውቂም?
Glaze በ stock፣ በ butter፣ በምናምን እሰራለሁ።
Balsamic Glazing ሰርተሽ አታውቂም?
በ oil ምናምን። Balsamic ነው።
Okay፣ ሰርተሽ አታውቂም። ሰርተሽ ባለማወቅሽ ነው እንጂ ለ drizzle በጣም ነው የሚያገለግለው እና በ sugar ወይም በ honey በደንብ አንተክትከሽ ከዛ በኋላ ሲወፍር ይችን maple syrup ኧን ትንሽ ብትጨምሪበት sweet and sour የሆነ taste ታገኛለሽ። እና መጨረሻ ላይ ፓስታውን ከጨረሽ በኋላ በደንብ ካስቀመጥሽ በኋላ እሱ ላይ drizzle እንድታረጊው ነው። ያ ጣዕም በጣም ጥሩ የሆነ አጨራረስ ይኖረዋል። እንትኑ ሻኛው በደንብ challenge እንዳደረገሽ ያስታውቃል። Fat ነው፣ ከፍተኛ ቅባት አለው አይደል? ከፍተኛ ቅባት ያላቸው ነገሮች ረዘም ላለ ሰዓት ስትሰጪው grill ላይ ወይንም pan ላይ fat ኡ እየቀለጠ እየቀለጠ የምትፈልጊውን አይነት crispness ማግኘት ትችይ ነበር። እሱን አላደረግሽም።
ለ self organization ሽ በቃ ተደራጅተሽ ለመስራትሽ አጨብጭብልሻለሁ። ለሱ ማለት ነው። አጀማመርሽ it was በጣም አሪፍ ነበረ፣ ጥሩ ነበረና ደስ ብሎ ነበረ። ሁለታችሁም process አድርጋችሁት fat ኡን drain እያረጋችሁት ስትሄዱ ጥሩ ሆነ እና ስታጠያ አይቼሽ ነበረ። ያም ጥሩ ጥሩ step ሄደሽ ነበር። ጥሩ ያልሆነው ምንድን ነው? በዛ ሰዓት ላይ balsamic vinegar ሽን ጨመርሽው ላዩ ላይ አይደል? እና spinach ኡ በተፈጥሮ ምን አለው?
ቶሎ
ውሃ አለው። ቶሎ ልክ ሙቀት ሲያገኘው ውሃውን ይለቃል። በዛ ሰዓት ምን አደረገብሽ? እንትንሽን አውጥተሹ ቢሆን ኖሮ pancetta እንትኑን ሻኛውን at least በተወሰነ ደረጃ crispy ሆኖልሽ ነበር። ግን እዚህ ላይ ሻኛው ላይ፣ I mean ፓስታሽ ላይ maple syrup ኡና balsamic ኩ የፈጠረው taste አለ፣ ደስ የሚል ጣዕም፣ spicy ነገር ጨምረሽበታል። አሪፍ ሆኖ ነበር። ግን መጨረሻ ምን አፈረሰብሽ? ዝነኛው ድርቆሽ።
Like ልስልስ እና እንትኑ ሲልብኝ።
Sweetness ኡ እኮ አሪፍ ነበረ።
ይቅርበኝ፣ እኔ ነኝ በርቺ በርቺ ብዬ ድርቆሽ ጋር ያወሰድኩሽ።
Sweetness ኡ was perfect፣ sourness ኡ ጥሩ ነው ያለው። Because pancetta ምንድን ነው sweet ም ሆኖ ቻይኖች ምን ይበሉታል? ኤዥያ ላይ sweet and sour አድርገው ይበሉታል። Pork belly ውንም pancetta ውንም ትክክለኛ taste አምጥቶልሻል። ፓስታሽ ትንሽ under ነው እሱ እንጂ ሌላው ነገር taste ኡ ምናምን የፓስታውን taste አሪፍ ነው። ግን እንትኑን ድርቆሹ ስትጨምሪ በተፈጥሮ ድርቆሽ ምንድን ነው very sour cream cheese ኡን በተወሰነ sourness አለው። እሱ ሁለቱ ተደማምሮ ስትጨምሪ እያልኩ ነበር እዚህ ጋር ያ ነገር ነገሩን አበላሸብሽ እንጂ ጥሩ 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 ሄደሽ ነበረ። በጣም ጥሩ ሄደሽ ነበር።
መጨረሻ ላይ ሰዓት ተረፈኝና የሞከርኩት ነገር ዳኞችን አላስደሰታቸው። የማሸነፍ አይመስለኝም። ምክንያቱም አብራኝ ያለችው ልጅ በሚገባ ሰርተዋለች ብዬ አምናለሁ።
ውጤት ይዘን ተመልሰናል። በሶስቱ እንስቶች መካከል የተደረገው የአሸናፊዎች አሸናፊ ውድድር በመጀመሪያው ዙር መሰረትን አሰናብቶ በቀጣይ ደግሞ ረዴትንና የምስራችን ጉሮሮ ለጉሮሮ አስይዞ አሁን የመጨረሻው ደረጃ ላይ ደርሰናል። 30 30 ሺህ ብር እንዳልኩት ለምዳችኋል። አሁን 30 ሺህ ብርና ቢላውን ይዛችሁ ትሄዳላችሁ ወይ የሚለው ነው ጥያቄ። እሱን እናንተ ባይምሯችሁ እያሰላሰላችሁ ዳኞች ተነጋግራችሁ ተስቀምጣችኋል። ውጤቱን ለማየት የዛሬው የአሸናፊዎች አሸናፊ እንስቷ ሼፍ ማነች? ዳኞች ተስማምተው ውጤት አስቀምጠዋል። ገበታውን ለመክፈት አንድ፣ አሸናፊውን ለመናገር ሁለት፣ የዛሬው አሸናፊ ሶስት። ገበታውን ለመክፈት አንድ፣ አሸናፊውን ለመናገር 2። የዛሬው አሸናፊ 3። የምስራች እንኳን ደስ ያለሽ።
አመሰግናለሁ።
ረዴት ቆንጆ በጣም ደስ የሚል ፉክክር ነበር የነበረው በሁለታችሁ መካከል። ለአንቺም ለረዴትም ለምስራችም ገንቢ አስተያየት ሲሰጥ ከዳኞች ሰምተናል። ዳኞች በበስተመጨረሻ የምትጨምሩት ነገር ካለ እድሉ ለእናንተ ልስጣችሁ።
የምስራች እንኳን ደስ አለሽ።
አመሰግናለሁ።
ጥሩ ነገር ሰርተሻል። I wish ቢላውን ብትወስጂ ደስ ይለኝ ነበር። ቢላውን ግን አትወስጂም ዛሬ። የማትወስጂበት ምክንያት ምንድነው? Final touch ሽ በተወሰነ ደረጃ ውጤትሽን ቀንሷል። ትልቁ ነገር ያንቺ ነገር ምንድነው? እንደ መጀመሪያ የሰጠንሽን ነገር እንደ ምንድነው እንደ ትልቅ ግብአት ወስደሽ ሁለተኛው ዙር ላይ በደንብ በቃ ተስፈንጥረሽ ነው የሄድሽው። ቀሎሽ ነው የሰራሽው። የሰጠንሽን comment ኦች እንዳለ implement አድርገሻል ከአንዷ በስተቀር ማለት ነው። ያ ነገር ምንድነው ለአንድ cook ወሳኝ የሆነ ቅድም የተናገርኩት ነገር ነውና I wish ቢላውን ብትወስጂ ደስ ይለኝ ነበር። Minor የሆኑ ስህተቶች እቺ ከላይ drizzle ማድረግሽ እሷ ቢቀርና ትንሽ chili flakes ኧን kick እንዲኖረው እሱን ብትሰጪው ኖሮ ቢላውን ትወስጂ ነበር። ግን ጥሩ አቅም አለሽ፣ ጥሩ ችሎታ አለሽ። Not only the cooking ውስጥሽ የማየው ነገር ምንድነው የ managerial skill አለሽ እና ያን ነገር ተጠቀሚበት በደንብ። ረዴት በጣም በጣም ጎበዝ ነሽ እና junior ነሽ እና በእሷ እድሜ ስትደርሺ አይደለም ለእሷ ለ senior ኦቹም challenge ማድረግ የምትችይ አቅም አለሽ እና በደንብ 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 እንትን በይ በቃ እንዳታቆሚ። በዚሁ energy ሽ እየገፋሽ ሂጂና congratulation ም አንቺ ላለሽ ነገር ማለት ነው። እና አንቺ ያው የሼፍሽ ውጤት ነሽ። እሱም በደንብ mentor አድርጎሻል፣ አንቺም በደንብ ተቀብለሻል።
በጣም አሪፍ ነው። ሁለታችሁም በጣም ጎበዞች ናችሁ። እኔ በጣም ነው ደስ ያለኝ። የምስራች ያው መክቤ እንዳለው በደንብ ከዚህ በላይ አቅምሽን በደንብ መጠቀም የምትችይ ነሽ። ብዙ lead ማድረግ ትችያለሽ። ብዙ ገና ትፈጥሪያለሽ። ልምድሽን ደግሞ በደንብ ተጠቅመሽበታል። ከዚህ በላይም ደግሞ ልምድሽን በደንብ እንደምትጠቀምበት ተስፋ አደርጋለሁ። እንኳን ደስ ያለሽ። የአንቺም በጣም ጎበዝ ገና ታዳጊ cook ነሽ፣ ግን ነገ በጣም ምርጥ ሼፎች ውስጥ አንዷ ልትሆኝ እንደምትችይ በጣም ጥሩ bright የሆነ ተስፋ አለሽ እና እዚህ በመገኘትሽ ደስ ብሎኛል። እንኳን ለዚህ ቦታ በቃችሁ። እንኳን ደስ ያለሽ። አንቺን መልካም እድል እንዲሆንልሽ እመኛለሁ።
የምስራች ቀና ቤና መክብብ ነው ግድ የለሽም አትፍሪ።
አቤት። ቢላውን ባለመውሰዴ በጣም ቅር ብሎኛል። Especially ሁለተኛ ዙር ስለሆነ የመጣሁት ማለት ነው። ይሰጠኛል ይገባኛል ብሎ ለማሰብም ይከብደኛል። ግን አንድ ቀን ለቢላው እመጣለሁ ብዬ አስባለሁ። የምወዳቸው ልጆቼን፣ በዙሪያዬ ያሉ ሰዎችን፣ በእኔ የሚተማመኑትን፣ የሚወዱኝን እጅግ አድርጌ አመሰግናለሁ። አቅም እንዳለኝ ብዙ ጊዜ ይነግሩኛል። Even አሰሪዬን ራሱ በጣም አመሰግናታለሁ። በጣም መልካም ሴት ናት።
የዛሬው በሴቶቹ መካከል የተደረገው የአሸናፊዎች አሸናፊ ውድድር እንዲህ ድምቅ ባለ ሁኔታ ሲካሄድ ነበረ። ውጤቱም እንደተመለከታችሁት የምስራችን አሸናፊ አድርጎ ረዴትን ደግሞ ሁለተኛ አድርጎ በአማረ መልኩ እንደዚህ ተጠናቋል። ሌሎች ተወዳዳሪዎች ዳኞች ሲሰጡ የነበረውን ገንቢ አስተያየት እያያችሁ ቁጭ ብላችሁ ማስታወሻ እየያዛችሁ እየተማራችሁ መታችሁ እንድትወዳደሩ እየጋበዝኩኝ የዛሬውን ፕሮግራም እንዲህ ቆንጆ በሆነ ሁኔታ አስመራላችሁ የነበርኩት ሼፍ ሄኖክ ነኝ። እስከ ሳምንት ቸር እንሰንብት።